የአዲስ አበባ ከተማ አስተዳደር ህገወጥ በሆነ መልኩ በከተማው የተያዙ ቦታዎችና ግንባታዎች ላይ እርምጃ ለመውሰድ የሚያስችለውና በተፈጻሚነቱ ላይ የሚመለከታቸው ባለድርሻ አካላትን ያሳተፈ ውይይት አካሄደ። በዚህም ከኦሮሚያ ብሔራዊ ክልል የስራ ኃላፊዎች፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ ኮሚሽንና ከሚመለከታቸው አካላት ጋር ህገወጥ የመሬት ወረራን ለመከላከልና የተያዙ ቦታዎችን ለማስመለስ የጋራ መግባባት ላይ መደረሱን ከውይይቱ በኋላ ለሚዲያ ተቋማት መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋውም ተናግረዋል።
ከመሀል ከተማ ጀምሮ በ10ሩም ክፍለ ከተማ በህገወጥ መንገድ የተያዙ ናቸው። የተለያዩ አይነት ግንባታዎች አሉ። ከላስቲክ ቤት ጀምሮ የተሰሩ ቤቶች። ስለዚህ እንደኛ እንደ አዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽንም ሌሎችም የጸጥታ ኃይል ጨምረን ከተሰጠን ተልዕኮ አንጻር ህግ የማስከበር ተልዕኮ አለን። ይሄ ሲባል ያው መሬት በህጋዊ መንገድ የሚተላለፍበት ስርዓት አለ። ከዛ ውጭ በሆነ መንገድ፣ ህገወጥ በሆነ መንገድ ለተለያዩ ልማቶች የሚውሉ ይዞታዎች ተይዘው የከተማውን እድገት በተቀመጠው አቅጣጫ እንዳይሄድ የሚያደርጉ ክስተቶች በየጊዜው እየተበራከቱ ስለሆነ ይህንን በተመለከተ የህግ ማስከበር ስራችን ለመስራት ነው የመከርነው።
ኮሚሽነሩ በአዲስ አበባ ህገወጥ የመሬት ወረራ ከጊዜ ወደ ጊዜ እየተበራከተ መምጣቱን ገልጸው ምክንያቱ ደግሞ ወጥ የሆነ አሰራር አለመኖሩ ነው ብለዋል።
እንደ ፖሊስ የተሰጠን ተልዕኮ ህገ መንግስት የማስከበር፣ ህግን የማስከበር፣ ከተማው ወይም ከተማ አስተዳደሩ ለአደጋ የሚያጋልጡ ወንጀሎች ሲኖሩ የመከላከል ኃላፊነትና ተልዕኮ አለ። ስለዚህ በአዋጅ በተሰጠን ስልጣን መሰረት መሬት የህዝብ ሀብት ነው፣ ውስን ሀብት ነው። ያለ አግባብ በህገወጥ መንገድ መያዙ ወንጀል ስለሆነ ይህን እንከላከላለን ማለት ነው። ስለዚህ ከዚህ በፊትም በዚህ መንገድ ያሉ ሂደቶች ተጠናክረው ባለመሄዳቸው ምክንያት ስፋት ያለው የመሬት ወረራና ከተማዋን ቅድም ባነሳሁት መንገድ የአጠቃላይ ለተለያዩ ልማቶች ይውሉ የነበሩ መሬቶችም ያለ አግባብ የተያዙበት ጉዳዮች ስላሉ ይህን ለማስተካከል ነው። ከዚህ ውጪ ቀጣይ እነዚህን መክረን ከህዝቡ ጋር ተወያይተን ከሚመለከታቸው አካላት ጋር በስፋት ከተግባባን በኋላ መፍረስ ያለባቸው ይፈርሳሉ፣ ህጋዊ ስርዓት መያዝ አለባቸው የሚይዙበትና ከተማው ግን በፕላኑ መሰረት የሚመራበት ስርዓት ለመፍጠር የፈጠርነው መድረክ ነው።
ሪፖርተራችን ተመስገን ሽፈራው እንደዘገበው የጋራ መግባባት ላይ ከተደረሰ በኋላ ወደ እርምጃ ይገባል ያሉት የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽነር ጌቱ ህገወጥ ግንባታው ላይ የተሳተፉ ሁሉ በህግ አግባብ ተጠያቂ ይሆናሉ።
የተጠያቂነት ስርዓት ይኖራል። ስለዚህ በዚህ ሂደት ውስጥ ህገወጥ ግንባታ የገነባም ሲገነባም አይቶ ያለፈም ተጠያቂ የሚሆንበት ሁኔታ አለ። እሱን በውይይታችን ሂደት ያስቀመጥነው አቅጣጫ አለ። ስለዚህ በቀጣይነት የምንሰራቸው ስራዎች እንዳለ በስምምነት ደርሰናል። ይሄ ሲባል ቅድም ባልከው መሰረት የፍትህ አካላቱም ሌሎችም የመንግስት በየደረጃ ያለው አመራር የጀመረው ውይይት አለ በጉዳዩ ላይ። እንደዚሁም የህብረተሰቡን ክፍል በየደረጃው ያለው ይወያይና ከዚህ በኋላ የማስተካከያ ስራዎች እንደሚሰሩ የመግባባት ሁኔታ ላይ ነው። አጠቃላይ የተወያየንበት ጉዳይ ይሄ ነው።